የግብርናውን ምርታማነት ለማሳደግ የምርምር ተቋማት ከሚያከናውኗቸው ተግባራት መካከል አንዱ የግብርና ቴክኖሎጂዎችን ለአርሶ አደሮች ተደራሽ ማድረግ ነው። የሆለታ ግብርና ምርምር ማዕከልም አዳዲስ ቴክኖሎጂዎችን ከአርሶ አደሮች ጋር በማስተዋወቅ ረገድ እያበረከተ ያለው አስተዋጽኦ ከፍተኛ ነው ተብሏል። በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሱሉልታ ወረዳ አርሶ አደሮችም የምርምር ማዕከሉ የሚሰጠውን ሙያዊ ድጋፍ ተከትሎ በኩታ ገጠም ካለሙት የገብስና ስንዴ ሰብል የተሻለ ምርት ለማሰባሰብ ተስፋ አድርገዋል።
ከበፊት ለውጥ ምርምሩ በጣም አጥጋቢና በቃ አስደሳች ነው። አሁን እኛ ያለንበት በፊት ዝም ብለን ነው የምንዘራው። አሁን ግን ትክክለኛ በቃ ምርጥ ዘር የሆነውን አመጡልን፣ እሱን ዘራን። አሁን እንግዲህ በጣም በእንትኑም ተጠቃሚ ሆነናል። በአቅርቦቱም እነሱ ናቸው ያቀርቡልን፣ በቃ ተጠቃሚ ሆነናል።
Odoo qonni hoolotaa kun deeggarsa nuuf dhufanii asitti nuuf hin kennine duratti.
ይህ የሆለታ ግብርና ምርምር ማዕከል ይህንን ድጋፍ ሳያደርግልን በፊት እኛ ዘር በብተና ነበር የምንዘራው። የምንዘራውም ምንም ምርት የማይሰጥና ለብዙ ዓመታት የተደጋገመ የተለያዩ የዘር አይነቶችን ነው። አሁን ግን ይህ ማዕከል ባደረገልን ሙያዊ ድጋፍና የግብዓት አቅርቦት ምክንያት የተሻለ ምርጥ ዘር በኩታ ገጠም እያመረትን ነው። ማዕከሉ እያደረገልን ባለው የቴክኖሎጂና ሙያዊ ድጋፎችም ዘንድሮ በሄክታር ከ60 ኩንታል በላይ ምርት እናገኛለን ብለን ተስፋ አድርገናል።
የሆለታ ግብርና ምርምር ማዕከል በተያዘው የምርት ዘመን በአርሶ አደሮች ማሳ ላይ የግብርና ቴክኖሎጂዎችን ተደራሽ አድርጓል ያሉት በማዕከሉ የግብርና ኤክስቴንሽን ተመራማሪው ቸርነት አሰፋ፣ ይሄም የግብርናውን ምርታማነት ለማሳደግ ያለው ፋይዳ ከፍተኛ መሆኑን ጠቁመዋል።
እንደ ማዕከል እኛ በ14 ወረዳ ላይ በ7 የሰብል ቴክኖሎጂዎች ዙሪያ እንዲሁም ወደ 600 በላይ በሚሆኑ አርሶ አደሮች ማሳ ላይ በኩታ ገጠም ማሳ የዚህ የቴክኖሎጂ ማስፋትና ማስተዋወቅ ስራውን በሰፊው እየሰራ እንገኛለን። በዚህ ወረዳ ላይ ገብስ ወደ 20 ሄክታር የሚሆን 1307 በሚባል ዝርያ ወደ 39 የሚሆኑ አርሶ አደሮችን በኩታ ገጠም ማሳ እንደምታዩት አንድ ላይ አደራጅተን እሱን ስራ እየሰራን ነው። ስንዴ ወደ 15 ሄክታር ነው። ስንዴ ሊሞ የሚባል ዝርያ ወደ 25 አርሶ አደሮች ናቸው እዚህ ክላስተር ላይ ከስንዴ ክላስተር ላይ የተሰማሩት። ቴክኖሎጂ እንኳን ባይኖር በእጁ ያለውንን እንዴት በዘመናዊ መንገድ መጠቀም አለበት የሚለውን እውቀት እና ክህሎት እንዲያገኝ ስልጠናን የሰጠ ነው እና ስልጠና ሰተን ነው ወደዚህ የገባ ነው። በየጊዜው ከአርሶ አደሮች ጋር ማሳዎችን እንዞራለን፣ እንጎበኛለን። አንዳንድ መስተካከል ያለባቸው ነገሮች እንዲያስተካክሉ እናደርጋለን።
በጥራጥሬ ሰብሎች ላይ የሚከሰቱ በሽታዎችን ለመከላከል የምርምር ማዕከሉ መፍትሄ እያበጀ ይገኛልም ነው የተባለው።
Faba bean gall ወይም የቆርምድ የሚባል በሽታ በተለይ በዚህ አካባቢ በጣም ችግር ነበረ። ለሱ ደግሞ ፍቱን የሆነ መድኃኒት already በምርምር ተገኝቷል። እሱም ስሙ Noble 25 wettable powder የሚባል በአንድ ኩንታል ለአንድ ኩንታል ባቄላ 150 ግራም እሱም dress በማድረግ ወይም በዘሩን በመለወስ የሚዘራ ነው። እሱን ደግሞ next year ይዘን ለመምጣት እቅድ ይዘናል ማለት ነው።
የግብርና ምርምር ማዕከላት በግብርናው ዘርፍ እያበረከቱት ያለው አስተዋጽኦ በሀገር አቀፍ ደረጃ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ ያላቸው ሚና ከፍተኛ ነው ተብሏል።